እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ ሌላ ለየት ባለ ቪዲዮ መጥቻለሁኝ። አንድ እስኪ የማቃትን ነገር ላካፍላችሁ አስቤ ነው። ምናልባት ሁላችንም አናቅም ማለት ነው። ምናልባት አንድ የማያውቅ ሰው ተገኝቶ ከተጠቀመበት ለእኔ በጣም አሪፍ ነው። እና እስኪ ስለ YouTube keyword እናወራለን ዛሬ ማለት ነው። Keyword የት ላይ እንደምንጠቀምና እንዴት እንደምናደርግ ያለውን አካሄድ አብረን እናያለን ማለት ነው። አብራችሁን ቆዩ። ነባሮቹ ቤተሰቦች አብራችሁን ስላላችሁ ከልብ አመሰግናለሁ። ሁሌ ማስተያየታችሁ አይለየኝ እላለሁ። እንዲሁም አዲሶች ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ ማለት ነው። አብራችሁን ቆዩ። ቪዲዮውን እስከ መጨረሻው እንድትከታተሉት በትህትና ጠይቃለሁ። አመሰግናለሁ። መጀመሪያ Chrome ላይ ነው የምንገባው። Chrome ኣችን ጋር እንገባለን። ከዛ አሁን እኔ እዚህ ጋር YouTube Studio ላይ ስለነበርኩኝ ነው። እስኪ back ልበለውና እዚህ ጋር search ቦታ ላይ እንመጣና እኔ already እንትን ያልኩት ላይ ጻፍኩት፣ ይሄ ማለት ነው። www.youtube.com studio ማለት ነው። ይሄ ይችን click እናደርጋታለን። ይችን click ካደረግና በኋላ ምን እናደርጋለን? እዚህ ጋር መተን login የምትለዋን እንጫንና እንገባለን። ግን ከዛ በፊት ሁሌም ቢሆን እዚህ ጋር መጥተን ሶስት ነጥብ ነክተን desktop site መሆኑን ማረጋገጥ መቻል አለብን ማለት ነው። እኔ እንደዚህ ስለምጠቀም ሁሌ ይቺ እንደበራች ነች እንደምታዩት፣ ሁሌም ይቺ ማብራት አለብን ማለት ነው። Desktop site የምትለዋን እናበራለን። እዛ login ነው ቀጥታ የምናደርገው ማለት ነው። እዚህ ጋር እንደምታዩት ይቺ login የምትለዋን እንነካለን። ቀጥታ ወደ YouTube Studio ኣችን ያስገባናል ማለት ነው፣ ወደ ዋናው። በነገራችን ላይ ቪዲዮ upload በምናደርግበት ሰዓት ማንኛውም ስራ መስራት ያለብን በ Chrome ነው መሆን ያለበት ማለት ነው። YouTube ን እንዲሁ ቪዲዮ ለማየት ነው እንጂ እያንዳንዱ ቻናላችንን መቆጣጠር ያለብን በ YouTube Studio ቢሆን ተመራጭ ነው ማለት ነው። ምክንያቱም በጣም ብዙ አይነት setting ኦች ማስተካከል ያለባቸውን ነገሮች የምናገኘው እዚህ YouTube Studio ዋናው ውስጥ ስለሆነ ማለት ነው። እንግዲህ ይሄ የኔ dashboard ነው። የ YouTube Studio dashboard ነው። ያው እነዚህ እንደምታውቋቸው ብዙ ስራ የምንሰራባቸው ናቸው። በጣም ብዙ ጊዜ ይፈልጋል። እያንዳንዳቸው በጣም ብዙ ጠቀሜታ አላቸው ማለት ነው። ያው የምታውቁ ታውቁታላችሁ። እዚህ ጋር አሁን setting እንገባለን። እዚች ጋር setting እንገባለን። Setting ስንገባ እንግዲህ እንደዚህ ይመጣልናል ማለት ነው። General፣ channel፣ upload default፣ permission፣ community፣ promotion and agreement የሚል አለ። እዚህ ውስጥ አሁን እኛ አሁን የምንሄድበት የፈለግነው ቻናላችን ውስጥ ስለሆነ ቻናላችን click እናደርጋለን። Channel click ስናደርግ እንደዚህ ይመጣልናል ማለት ነው። እንደምታዩት ያው ይሄ የሞላሁት ሀገር ነው፣ United States ነው። እነዚህ አሁን keyword ናቸው። Keyword ማለት ነው እንግዲህ በአጠቃላይ keyword ማለት ይሄው keyword እዚህ ጋር keyword ማለት እነዚህ እንዳለ content ናቸው፣ የርዕስ ማለት ነው። የእያንዳንዱ የቪዲዮ የ content ርዕሶች ናቸው ማለት ነው። እዛ ጋር ያለውን ርዕስ ቀጥታ ኮፒ አድርጌ እዚህ ጋር አምጥቼ ነው paste የማደርገው ማለት ነው። ቀጥታ እንደዚህ ምንድን ነው የሚጠቅመን? ሰዎች እንደዚህ search በሚያደርጉበት ሰዓት ቀጥታ የእኛን ቻናል ያገኙታል ማለት ነው። እና searchable ይሆናል ማለት ነው ቻናላችን። ስለዚህ ግዴታ እዚህ ጋር keyword መጠቀም አለብን ማለት ነው። እያንዳንዱን content ቪዲዮ upload ባደረግን ሰዓት እዛ ጋር የሰጠነውን ርዕስ አምጥተን እዚህ ጋር እዛ ኮፒ አድርገን እዚህ አምጥተን paste ማድረግን save ማድረግ አለብን ማለት ነው። በጣም በጣም ነው የሚጠቅመን keyword፣ ግዴታ አስፈላጊ ነው። እዛ እዚህ ጋር ካመጣን በኋላ እዚህ ጋር save የሚል አለ። አሁን እዚህ ጋር እኔ ስላልመረጥኩ ነው። ለማንኛውም እኔ እስኪ ቆይ አንድ እንትን ውስጥ ልግባና፣ አንድ content ውስጥ ልግባና የኔ content ውስጥ ገብቼ እንዴት copy paste እንደማድረግ እንደምንችል ላሳያችሁ ማለት ነው። እዚህ ጋር content ውስጥ እገባለሁኝ። ይህን close አድርገውና ይህን close አድርጌ እዚህ ጋር እመጣለሁኝ። የኔ content ውስጥ ገባለሁ። ትንሽ ዋይፋይ ስለሚያስቸግረኝ ነው። እዚህ ጋር እንግዲህ ያልጻፍኩት content ምን አለ የሚለውን check እናደርጋለን ማለት ነው። እዚህ ጋር ለምሳሌ እኔ የመጀመሪያውን click እናደርጋለን። ይሄው እንደዚህ ይመጣልናል አይደል? እንደዚህ ሲመጣ ይሄ ርዕሳችን ነው አይደል? ርዕሳችን የሰጠነው ርዕስ ይሄ ነው። እንግዲህ ይሄ ነው እዚህ ጋር ኮፒ አድርገን እዛ ወስደን paste የምናደርገው ማለት ነው። እዚህ ጋር select እናደርገዋለን። እንደምታዩት select፣ ይሄ ኮፒ፣ እዚህ ጋር ኮፒ አድርጌዋለሁኝ። እዛ ጋር ተመልሰን የት እንሄዳለን? Setting ኣችን ላይ ቅድም የገባንበት setting ላይ እንገባለን። አሁንም ቻናላችን ጋር ነው የምንገባው። እዛ እዚህ ጋር እንመጣለን ማለት ነው keyword ኣችን ጋር። ስለዚህ እዛ ጋር አሁን ኮፒ ያደረኩትን አምጥቼ already አድርጌዋለሁ ከአሁን በፊት ግን ያው ለማሳየት ያክል ነው። እዚህ ጋር ጫንለውና paste አድርገዋለሁ ማለት ነው። ይኸው paste ሆነልኝ ማለት ነው። እንዳለ እዛ ጋር የነበረው እዚህ ጋር መጥቶ ይኸው paste ሆነልኝ ማለት ነው። ስለዚህ ይሄ keyword ነው። ስለዚህ እያንዳንዱን የቪዲዮአችን content ርዕሳችን ሁሌም ቢሆን አምጥተን እዚህ ጋር keyword ማድረግ አለብን። እዛ መጨረሻ ላይ ምንድነው የምናደርገው? እዚህ ጋር save፣ እንደምታየው save የምትላለች እና እዚህ ጋር save እናደርገዋለን። Already save ሆነ ማለት ነው። በቃ ጨረስን እና እንደዚህ ነው የምንጠቀመው። አብዛኛውን እንደምታዩት ይሄ YouTube Studio ብዙ ጊዜ download upload የምናደርግበት ሰዓት ሁሌም ቢሆን በ Chrome ሲሆን እንደዚህ አይነት setting ኦችን ያመጣልናል ግልጽ አድርጎ ማለት ነው። እነዚህን ነገሮች ማስተካከል አንርሳ፣ ከስር ከስር ማለት ነው። ለምሳሌ ርዕስ መስጠት፣ አሪፍ ርዕስ ቪዲዮን በሚመለከት፣ ከዛ description መስጠት፣ description ኑ ስለ ቪዲዮ አጠር ያለ ገለጻ እዚህ ጋር ማድረግ፣ ሰዎች ባጭሩ ስለምን እንደምናስተላልፍ አይተው እንዲገቡ ማለት ነው። እዚህ ጋር መስጠት ነው። እዛ ደግሞ playlist create ማድረግ አለብን። Playlist ላይ add ማድረግ አለብን። እዚህ ጋር እንደምታዩት እዚህ ጋር እንደዚሁ "No, it's not made for kids" የሚለውን መጫን አለብን። ይሄን ካላደረግነው ዝግ ነው የሚሆንብን ቻናላችን። እዛ ደግሞ እዚህ alternate content የሚለው አለ። እዚህ ጋር ደግሞ ይሄ no ነው የምንለው፣ ምክንያቱም የራሳችን ቪዲዮ ከሆነ no ነው ማድረግ ያለብን። ምናልባት AI ምናምን የምንጠቀም ከሆነ yes የሚለውን ነው የምናደርገው። ከዛ እዚህ ጋር ደግሞ tag ኦችን መጠቀም እንችላለን። እኔ አሁን ለጊዜው አልተጠቀምኩም። Tag ኦች ምን አለ፣ በጣም ብዙ አሉ application ኖች፣ Tagio ምናምን የሚሉ አሉ እና ስለምንሰራው ለምሳሌ አሁን እኔ የሆነ አገር ኔፓል የሚል ሀገር ላይ ነው ቪዲዮ የሰራሁት አይደል? ስለዚህ ስለ ኔፓል "Tell me about Nepal" ብዬ እዛ ጋር ጽፍለታለሁኝ፣ እንዳለ hashtag hashtag እያደረገ ይሰጠኛል ማለት ነው። ያን አምጥቼ እዚህ ጋር copy paste ማድረግ እንችላለን። ቀላል ነው። እዚህ ጋር ደግሞ ቋንቋችን፣ ቪዲዮ ውስጥ የተናገርነው ቋንቋ አማርኛ ነው፣ እንግሊዝኛ ነው ወይስ ሌላ ቋንቋ ነው? እዚህ ጋር መጻፍ አለብን። እዚህም እንደዚሁ title እና description language ምንድን ነው ርዕሳችንና ስለ ቪዲዮ የገለጽንበት description language ኣችን ምንድን ነው የሚለውን እዚህ ጋር መጻፍ አለብን። በቃ ግዴታ ነው ማለት ነው። እነዚህን ማስተካከል አለብን ከወዲሁ። በቃ ቪዲዮውን upload ባደረግንበት ቅጽበት ከስር ከስር እንደዚህ አስተካክለናቸው ከሄድን በኋላ አንቸገርም ማለት ነው። እና እዚህ ጋር ራሱ ቪዲዮዋችንስ ምን አይነት ናቸው የሚለው አለ። ቪዲዮዋችን ምን አይነት ናቸው፣ ምን በተመለከተ ናቸው የሚሉት ይሄ እዚህ ጋር በዝርዝር አለ። ስለዚህ በቪዲዮዋችን በምንሰራው content አይነት መርጠን እናደርጋለን ማለት ነው። እዚህ ጋር ደግሞ comment and rate ያለ comment ኣችን ሁሌም ቢሆን on መሆን አለበት። አሁን ለምሳሌ እዚህ ጋር እኔ basic ነው ያደረግኩት፣ none ላድርገውና ሁሉም ሰው ገብቶ comment እንዲሰጥ አደርገዋለሁ ማለት ነው። ያው ስንት ሰው እንዳየው like እንዳደረገው like ኡን አሳየኝ ነው እዚህ ጋር የሚለው እሱ አለ። በቃ እዛ ከጨረስን በኋላ እዚህ ጋር መተን save ነው የምናደርገው ማለት ነው። ጫፍ ላይ ያው ስልክ ስለሆነ ይኸው ልክ ስንጨርስ save ዋ እንደዚህ ትበራለች። Save በቃ ይሄን ከጨረስን በኋላ save ማድረግ መርሳት የለብንም ማለት ነው፣ ግዴታ ነው። በቃ እዚህ ጋር save እናደርጋለን ማለት ነው። ይኸው save አድርገን ጨረስን። ስለ እነዚህ ደግሞ ባለፈው ተናግሬ ያለሁኝ። እዚህ ጋር ይሄን public ነው ማድረግ ያለብን ግዴታ። ይሄን check ካደረግን በኋላ ቪዲዮአችን public እናደርገዋለን። እዚህ ጋር subtitle መስጠት አለብን። ቋንቋ የኛን ቋንቋ የማይችል ሰው በራሱ ቋንቋ ቀይሮ ማየት እንዲችል ማለት ነው። End screen እና cards ከአሁን በፊት የሆነ ቪዲዮ ሰርቻለሁ፣ እዛ ጋር ማየት ትችላላችሁ። እና በተቻለ መጠን በተለይ ጀማሪ YouTuber ኦች ብዙ የማናውቀው አለና እንደዚህ እየገባን Chrome ላይ ብናስተካክል የበለጠ አሪፍ ነው። ለ monetization ብዙ እንትን አንልም ማለት ነው። Watch hour ኣችንና subscribe ኣችን ከሞላ በኋላ apply ለማድረግ ብዙ አንቸገርም፣ YouTube አይመልሰንም ማለት ነው። እና እንደዚህ እየገባን እናስተካክላለሁኝ። ስለነበረን ቆይታ ከልብ አመሰግናለሁ። ባያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችሁ ኢትዮጵያን ሰላም ያደርግልን። ቻው ቻው፣ ሰላም ሁኑልኝ።